ማነው? አቤት።
ሰላም ነው?
ሰላም።
ናቲ ይኖራል?
ኦ ናቲ አለ። ግን አንተ ለናቲ ምን ነህ?
እኔ ጓደኛው ነኝ። ምንድነው ችግር አለ?
ማሚ ነው የምትሆነው። ጓደኛህን ከናቲ ጋር አይተው ነው የሚሆነው። ለማንኛውም ግባ። ይኸውልሽ እማዬ እንዳሰብሽው አይደለም።
በአይኔ በብረቱ እያየሁኝ ቀጥ ብለሽ ወደ ቤት ግቢ። እኔና እሱ እንነጋገራለን።
ማዘር በጣም ይቅርታ፣ በእውነት እንዳሰቡት አይደለም። ሳሮን እዚህ ስልኳን ረስታ እሱን ልትወስድ መታ ነው።
አሁን እማዬ ስልኬን የት እንዳደረኩት ደግሞ እናት ስለማያውቅ ለማውጣት ነበር የገባሁት። በዛ ላይ ጎረቤታችን አይደል?
እና ጎረቤትሽ የሆነ እንደሆነ ምን ይጠበስ? ክብርሽን ጠብቂ። ከተከራይ ጋር ደግሞ አታነካኪ። አንተ ብትሆን ክብርን ብትጠብቅ ይሻልሃል። በዚች ብር እንዲህ አይነት ቤት አታገኝም የትም ብትሄድ። ተከበር።
እንዴ እማዬ፣ ናቲ እንግዳ አለ።
እንዴ ናትሻ።
ዳጊ ቆይ እንዴት መጣ? የሄድክበት አልተሳካልም እንዴ?
ናቲ አልተሳካም። በጣም ብዙ ጣርኩኝ ጣርኩኝ ለፋው፣ ግን በቃ የኔንም ያንተንም case ውድቅ አድርገውታል። እናም በሰዓቱ የምሄድበት ቦታ ስላልነበረኝ ለአንተ ሳልደውልልህ መጣሁ። በጣም ይቅርታ።
በጣም አዝናለሁ ዳጊ። ቢያንስ ያንተ እንኳን ይሳካል ብዬ አስቤ ነበር።
እና ዳግም ካሁን በኋላ እዚህ ነው የምትኖረው?
ሀና ምን እያልሽ ነው? ትሰማኛለህ? ብቻዬን ነኝ ብለህ ነው የገባኸው። ሌላ ደባል ማየት አልፈልግም።
ኧረ እማዬ ተይ።
ዝም በይ አንቺ።
እሺ ማዘር፣ ግን ካላስቸገርኩት ዳጊ ለትንሽ ጊዜ እኔ ጋር ይቆያል። ማለቴ ካላስቸገርኩት ለአንድ ሳምንት ብቻ።
አይ እንደዚህ ብሎ ነገር የለም። እዚህ ማንም እየተቸገረ የሚያድርበት ቤት አይደለም የኔ ቤት፣ የተከበረ ቤት ነው። አለበዛ ደግሞ ውልቅ።
ምን ነው ይህን ያህል ማዘር? እኛም እኮ ሰዎች ነን። ዛሬ ቀን ጥሎን ነው እዚህ የመጣ ነው። እንደዚህ ትቀበሉናላችሁ ብለን አላሰብንም ነበር። እርስዎ ትልቅ ሰው አይደሉ? እንዴት እንደዚህ ያደርጋሉ? ምንም ቢሆን እናንተም ማጣትን ታውቁት ይሆናል። እኛ ደግሞ ገና ወጣቶች ነን። ብዙ ነገር ይጠብቀናል።
እችን ትወዳለች ካስዬ። ጭራሽ ትሳደባለህ። አንተ ምን አይነት ባለጌ ነህ?
ካጠፋው በጣም ይቅርታ። ግን ማዘር አሁን በጣም ደክሞናል። ካላስቸገርናችሁ ብትወጡልን ደስ ይለናል።
ኧረ ጥጋብ! ጭራሽ በቤቴ ከቤቴ ውጡልኝ! ትሰማኛለህ? በል ነገ እቃህን ሰብስበህ ከዚህ ቤት ውልቅ በልልኝ።
እባክዎት ማዘር፣ አሁን በጣም ደክሞኛል። ከቻሉ ይውጡልን።
እማዬንማ እንደዚህ እንድትናገራት አልፈቅድልህም። ስርዓት ይኑርህ። እቺ ሳሮ ናት አይደለ የልብ ልብ የሰጠችህ?
ጥሩ ጥሩ። ማን ተከራይ ማን አከራይ እንደሆነ ነገ ጠዋት እንነጋገራለን። ጥሩ።
ቆይ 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 ቆይ፣ እኔ አልገባኝም። ከዚህ ሴትዮ ጋር ነው የምትኖረው? በቃ ሁሉም ነገር አበቃ።
ዳግም።
ሳሪ።
ትተዋወቃላችሁ እንዴ?
የት ነው የምታውቂው? እንዴት ቆይ እዚህ ልትመጣ ቻልክ? ከሀገር እንደወጣ ሰምቼ ነበር እኮ።
አዎ ወጥቼ ነበር፣ ግን አልተሳካም። ታሪኩ በጣም ረጅም ነው። አየህ ናቲ፣ ሁሉም ነገር ለበጎ ነው ለበጎ ነው የምልህ ለዚህ ነው። በቃ እዚህ መምጣታችንም ለበጎ ነው። ነገሮች እንደዛ መፈጠራቸው ለበጎ ነው። አየህ ከሳሮን ጋር ተገናኘን። እግዚአብሔር የሆነ ነገር የሚወስድብህ የተሻለ ነገር ሊሰጥ ነው። እኛ ግን የዛን ጊዜ በጣም እናዝናለን፣ እንከፋለን።
አልገባኝም።
እኔም አልገባኝም። ምንድን ነው መውሰድ መስጠት ምክንያት ምናምን?
ሳሮን አንቺም አልገባሽም?
ምን ለማለት ፈልገህ ነው?
ተይው፣ እኔም ብቻ ነው የተሰማኝ ማለት ነው።
በል ፍልስፍና ከሌላ ጊዜ ይቆይክ። አሁን ተቀመጥ።
ሀና፣ አንቺ ሀና!
አቤት እማዬ።
ወደ ቤት ገብተሽ በሩን አዘጊም። እስካሁን ምን ትሰሪያለሽ?
በሉ ቻው። ስለመጣችሁ ደስ ብሎኛል። አሁን አራት ሆነናል። ነገ እንገናኛለን።
ሳሮን እስከ ቤትሽ ልሸኝሽ?
የት ማለቴ?
እስከ ቤትሽ።
አይ ራሴ እሄዳለሁ።
እሺ ቆንጆ።
እንዲህ ቆይ ናቲ ምን እያደረግክ?
አታምርም?
ማለት?
እኔ እንጃ ብቻ ልቤ ደስተኛ እየሆነ ነው። ሳሮንን ሳልወዳት አልቀርም።
ምን ናቲ፣ እየቀለድክ አይደለም አይደል?
ለምን እቀልዳለሁ? ደግሞ ቅድም
ቅድም ምን ተፈጠረ?
ሳመችኝ። ያቺ ጨቅጫቃ ሴትዮ መጥቶ ባያቋርጡኝ ኑሮ።
ቆይ ምን ለማለት እየሞከርክ ነው? ሲጀምር ሳሮን ካያ ስንት ጊዜ ሆነ?
ለአሁኑ እንኳን ገና ነን፣ ግን ዝም ብዬ ሳሮንን ሳያት ሳልመቻት አልቀርም። ደግሞ እኔም ተመችታኛለች። እስኪ ስለ ሳሮን አንዳንድ ነገር ንገረኝ።
ናቲ አሁን ደክሞኛል። በቃ ሌላ ጊዜ እናወራለን። ሲቀጥል ደግሞ የኔና የእሷ ጉዳይ እንደዚህ በቀላሉ የሚወራ አይደለም። አሁን ማረፍ ነው የምፈልገው።
አትነግረኝም? በቃ እሺ፣ ለማንኛውም እረፍት አድርግ።
ምን እያደረግሽ ነው? ቁርስ እየሰራሁ። ከመቼ ጀምሮ እንደውም ቁርስ መስራት የጀመርሽ?
ከዛሬ ጀምሮ ነው።
ከሆነ ጥሩ ገላገልሽ።
እናትሽ ተነስተሃል እንዴ? ኧረ በእናትህ እኔ ረሃቡን አልቻልኩትም። ወተን የሆነ ነገር እንብላ።
እኔ ራሱ እባክህ በጣም ርቦኛል። ታጠብና እንውጣ።
እንዴት አደራችሁ?
ሀና፣ ምን ነው በጠዋቱ?
ቁርስ ይዤላችሁ መጥቼ እኮ ነው።
ማን ነገረሽ እባክሽ?
ምኑን?
እንደ ራበኗ ባለሙያ ነሽ ማለት ነው።
በጣም እናመሰግናለን ሀና።
ምንም አይደል። ለአንተ ከዚህ በላይ ባደርግልህም ደስ ይለኛል።
ለእኔ ከዚህ በላይ?
አዎ፣ ይሄ ግቢ ግቢ የመሰለው ቤት ቤት የመሰለው አንተ ከመጣ ጀምሮ ነው።
እዚች ወሬዋ ላይ ትቆያላችሁ መሰለኛ። ቁርሷን ምን በላት ሳ
ሳሮኔ ምንድን ነው ደግሞ ዛሬ እዚህ ቤት?
አቤት እማዬ።
እንዴ ቁርስ አይቀርብም እንዴ?
እንዴማ ሀና እስካሁን ቁርስ አላቀረበችም እንዴ?
እሷ ከመቼ ወዲህ ነው ስራ የምትሰራው? እያወቅሻት። በያሁን ተነሽና ስሪ።
አልገባኝም። ሀና የት ሄዳ ነው?
እሷ መቼ ቂጧ ይቀመጣል?
ሀና ሀና፣ አንቺ
እኔ የምልህ ግን ቆይ ይቺ ልጅ ግን ምን አስበው?
ማንን ነው? ሀናን ነው? እባክህ እሷን ከሆነ ድሮ አትመቸኝም። ደግሞ እሷ ምንም ማሰብ አይደለም።
ይቺ ጠጋ ጠጋ ዕቃ ለማንሳት ነው ሲባል አልሰማህም? ይኸውልህ ሁኔታው አልገባኝም እንዳትለኝ።
አይ ዳጊ፣ እኔ አሁን ስንት ነገር ተደራርቦብኛል። ስለ እንደዚህ ተልካሻ ነገር ማስብ ይመስላል?
አሁን ብንጨነቅ ምንም የምንፈጥረው ነገር የለም። ባለን ነገር ፈጣሪን እያመሰገንን ይችን ማታሳጣን እያለን መኖር ነው ያለብን።
እሱማ ምን አማራጭ አለኝ እንጂማ እንደዚህ አይነት ቤት ውስጥ ማን ይኖራል? እኔም እዚህ ቤት ውስጥ የምኖረው ግዴታ ስለሆነብኝ ነው። ግዴታ ደግሞ መኖር አለብኝ።
እኔም ግራ ገብቶኛል ናቲ፣ ግን እመነኝ ወደ ቦታችን እንመለሳለን። እንደዚህ ሆነን አንቀርም።
እዚህ ቤት ውስጥ ስመጣ ምንም ያስደሰተኝ ነገር የለም። እንደውም ወደዚህ ስመጣ ሳሮንን በማየቴ በጣም ደስ ብሎኛል።
ቆይ ሳሮንን ወዳሃታል?
ጥያቄ ከሆነ ሁሉ ነገር ሆኖ የተመቸኝ። አሁን ራሱ እስካያት በጣም እያቅበጠበጠኝ ነው።
እባክህ ሳሮን ትቅርብ።
ለምን? ቆይ አንተ ልጅ የምታውቀው ነገር አለ እንዴ? እንደውም እኮ ስለ እሷ ምንም ነገር አልነገርከኝም።
ሳሮንን ድሮ ነበር የማውቃት። አጋጣሚ መንገድ ላይ እየተራመደች ሌቦች ሊዘርፏት ሲሉ ነው ያስጣልኳት። በዛ ነው የተዋወቅነው።
ኧረ እባክህ ይሄ እኮ በጣም ደስ የሚል ነገር ነው። እኔ አንተም ባያደርገኝ ማለት ነው ጭራሽ አልፋታትም ነበር። እቺንማ ጠልፈ ነበር ወደ ቤት መውሰድ።
አይ ናቲ።
እሺ ከዛስ ንገረኛ፣ ምን ተፈጠረ? ከዛ በኋላ አልተገናኛችሁ?
ሳሮን በጣም ብዙ ወዳታል።
እኔ ግን normal ጓደኛዬ ብቻ ነበረች። ከብዙ ነገር ተከላክዬላታለሁ።
ለምን ሄደን አናያትም?
እንዴ አንተ ያማል እንዴ? ሴትዮ ያንጫጩብናል እንጂ እኔም እኮ ባያት ደስ ይለኛል።
ማንን?
ይቺ ማን ነበር ስሟ?
ሀና።
አዎ ሀና።
እማ አንቺ ነሽ ድሮም ልጅቷ የምታበላሻት። እሷ ሴት አይደለች? የትም ስትደለደል ለምንድን ነው ዝም የምትያት?
ሳሮኔ ሀንዬን አትናገርብኝ። ገና እኮ ልጅ ናት።
እውይ ጦጦ ይምጣላታ። ከዚህ በላይ እንዴት ትደግ? ልጅቷን ድሮም አንቺ ነሽ የምታበላሻት።
ምንድን ነው? እስቲ አምጪ እሱን። ምንድን ነው? ለማን ነው ይህ ምግብ ይዘሽ የሄድሽው?
ቤዛ ምን
ራበኝ ብላ ራባት ማለቴ ታማ ልጠይቃት ሄጄ ነው።
እና ከታመመች ምግብ ምን ልታደርጊ ወሰድሽላት?
ኧረ ተያት እማዬ፣ ልጅሽ እኮ ጋጦት ከሆነች ቆይታለች። ጭራሽ ምግብ እያንጠለጠለች መውሰድ ጀመርሽ።
አንቺ ምንም አይመለከትሽም። እንደፈለግኩ መሆን እችላለሁ።
ለእኔ መልስ እንዳመልሽ ብዬ ስንት ጊዜ ነገርሽ። ታላቅሽ እኮ ነኝ፣ ስርዓት የለሽም እንዴ?
አንቺ ታላቅ መሆን ስትችይ ነው እኔ ስርዓት ይዤ ታናሽ መሆን የምችለው።
ምን አባታችሁ ሆናችሁ ነው ፊቴ የምትጨቃጨቁት? ቆይ ንቀት ነው?
አታያትም እንዴ ታዲያ እማዬ ምን እንደምትል?
እማዬ ይቅርታ።
ሴት ሲበዛ ጎመን ጠነዛ የሚባለው ይሄ ነው። ወንድና ሴት ብትሆኑ ትከባበሩ ነበር። ሁለት ሴት ሆናችሁ ታቃጥሉኛላችሁ።
እማዬ እኔ እኮ ምንም አላጠፋውም። ሳሮን እኮ አስመሳይ ነች። ድሮም እናንተ ሁሌ ያለው የሚበረቱት። እሺ ኡፋ።
ናቲ።
ወይ ቆይ ምን እያደረግሽ ነው ያለሽ? ደግሞ ከማን ነው የምትደበቂው?
ከማንም ማለቴ።
በቃ አታስረጂኝ፣ ሁሉም ነገር ገብቶኛል።
ምንድን ነው የገባ?
ቆይ ለምንድን ነው ከኔ የምትሸሺው?
መቼ ሸሸው?
ቤት አትመጭም?
ለምን እመጣለሁ? ማየ ካየችን እኮ ደስ አይላትም። አልመጣም።
በቃ የምትናፍቂኝ ከሆነ እኔ ራሴ እመጣለሁ።
የት?
ቤት ነዋ። እንደዚህ እየጠፋሽ የምታስቸግሪ ከሆነ አይቀርልሽም።
በቃ ልሂድ። እማዬ ካየችን ሌላ ነገር ታስባለች።